ሮን አብርሽን በጥፊ መታው ከጣራ ከግቢ ጣራ መወርወሩም ተዘገበ። በጣም የሚያሳዝን ወንድ ልጅ ተደፈረ። ሩታ አብርሽን አልፈልገውም አለችው። ዳኒ ጸግሽና አብርሽ ከህይወታችን ውጡ ማለቱን ተዘገበ። ሜሮን አብርሽን ለአብርሽ ከግቢ አሽቀንጥራ ማውጣቷን ተዘገበ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተመልካች መጥተናል። ጆሮአችሁን ጎርጉራችሁ በደንብ አዳምጡ። ትኩስ ዜና ነው ይዘንላችሁ የመጣ ነው። እንዴት ናችሁ? እንዴት ነው? ለረመዳን የተዘጋጃችሁ ነው? ዛሬ በጣም በጣም የሚገርም ነገር ነው ይዘን የመጣ ነው። ተመልካች ከመስኮት ተመልካቾች እኮ በድንጋጤ ያንን ጥፊ ሲሰሙ እኮ ከኩሽና ወደ ሳሎን መድረሳቸውና የያዙትን መጣላቸውም ተዘግቧል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተመልካቾች መጥተናል። እንዴት ናችሁ? ሰላም ናችሁ? ምነው አለን አለን። እናንተ ወረኛ ምን አይነት ወረኛ ናችሁ? ማን ግን እንዴት የሰው ቤት እንደዚህ ትበጠብጫለሽ? አንቺ ግን ከምኑ ነው የሰጠሽ? እንግዲህ የዛሬ ትኩስ መረጃችን አብርሽ ሩታን ሊያናግራት ወደ ሜሮን ቤት ቢያቀናም ሜሮን እንግዲህ ከደረጃ ወርዳ ከሩታ ቤት ከዳኒ ቤት የቀራውን የተነሳው ጥፊ ሩታ ቤት ማረፉ በዛሬው ዕለት ለተመልካች ማቅረባቸውና ሚዲያው ላይ በዩቱብ መዘገባቸው ለእናንተ ማድረስ እንወዳለን። ሜሮን እንግዲህ ለምንድን ነው ሩታን ተከትላት የመጣው? እንግዲህ ለምንድን ነው ከባለፈው በግቢ በመዝናኛ ቦታ ከጸጌ ይዤክ ነበረ፣ ያኛውም ትምህርት አልሆንህም ጭራሽ ሆኖ ጸግሽ አንተን ተከትላ ቡታጀራ የሄደችበት ምክንያት ምንድን ነው? ተመልካች አይኑ ተጨፍኗል። አንተ የምታደርገው ነገር አላዩም እንዴ? ትዳር ለማፋታት ነው ይሉኛል እኔን ሰዎች እንዴት አልገባቸውም ስትል ሩታ ረፍት አድርጊ። ለምንድን ነው መልስ ማይሰጠሽ ላደረገው ነገር ከጸጌ ጋር የሚያደርገው ነገር ምን ጉድ ነው ስትል ሜሮን እንደ እናት እንግዲህ ሩታን እየተከላከለች ትገኛለች። ሩታ ግን መቼም ሰው ምን ይለኛል ብላ ብታለቃቅስም ውስጧ ግን በፍቅር መሳሳቱ እንዲሁ ያስታውቃል። ብቻቸው ሲያወሩ ለስለስ ብላ ቃላት ባጠራት መልኩ በቅናት መንፈስ ስትናገር ነበረ። እንዲሁም ጸግሽና አብርሽ ሩታን ለማናገር የሜሮን ግቢ ቢሄዱ ከካሜራ ጀርባ መሆን አይችሉም። ከፈለጋችሁ ውጡ፣ ከፈለጋችሁ ተቀረጹ፣ እኛ የህዝብ ነን። ህዝብ ጥያቄ ጠይቆኛል። ስለዚህ መልሱን ሩታ በራሷ ትመልስ ብሎ ዳኒ እንግዲህ ጸግሽና አብርሽ ሲገቡ ቀረጻ በማድረግ በቤቱ ቀርጾ ነበረ። ሩታም እኔ ላንተ ምን ነኝ? አሻንጉሊት ነኝ እንዴ? የትም ስትሄድ አልነገርከኝም። ቡታጀራ ሄድክ። የአንተ መሄድ ሳያንስ ጸግሽ ተመለሰች፣ አብራ ሄደች። የአንተ መሄድ ሳያንስ የጸግሽ የአንተ ጋር መከተል ምን ይሉታል? እኔ ላንተ ምንህ ነኝ? በጣም ነው የታገስኩ። ለምጠይቅ ጥያቄ ጀርባ ነው የምሰጠው፣ መልስ የለም ብላ አንገቱን አሽቀንጥራ ወደሱ ብታዞረውም ቤት ሄደን እናውራለን፣ ለዛሬ እንሂድና ካልተመቸሽ ትመለሻለሽ ቢላትም አልመጣም፣ እኔን ቤት ጎልታኝ ወደ ቡታጀራ ሄድከው ለምንድን ነው? ምንድን ነው ከኔ የምትፈልገው? ሌላ የምታይ ከሆነ ለእኔ ከኔ ጋር ለምን ትሆናለህ? ስትል በጢሞና ቆፍጠን ብላ ፍቅሯን ዋጥ አድርጋ ቅናታንም ላለማሰማት ለአብርሽ በዚህ መልኩ በዳኒ ቤት መልሳላት ነበረ። ይህንም ሲከራከሩ እንግዲህ ጸግሽ ዳኒ እኔ እናንተ እንውጣ እነሱ ሁለት ያወሩ ሲል ዳኒ ደግሞ ምን አስባችሁ ነው የመጣችሁ? አንቺና ጸጌ አንቺና አብርሽ ምንድን ነው ይዛችሁ የመጣሁ በማለት ጸጌን አልወጣም እኔ ከፈለግሽ ውጪ ብቻዋን ለአብርሽ አልተዋትም ምን አስቦ ነው ሲል ዳኒም አልወጣም ከካሜራ ከፈለጋችሁ ከግቢያችሁ ውልቅ ብላችሁ ውጡ፣ ይሄ ግባችን ነው፣ የራሴ ካሜራ ነው፣ የራሴ ካሜራማን ነው በማለት ዳኒም እንደዛ ሲል ሲከራከሩ በዳኒ ቤት ቀረጻ የተደረገውን እንዳጋጣሚ ሜሮን በሽቲ ጎብለል ጎብለል ስትል በመምጣት ለአብርሃም ያነሳችው እጅ ሩታ ቤት አሳረፈችው። በሩታ ቤት ዛሬ የተለቀቀው ነገር ህዝብ ግን ድራማ አይደለም እያለ ነው። ድራማው ግን መነሻ የሌለውና መጨረሻ ክፍል የሌለውና ቁጥር የሌለው መቼ እንደሚያልቅ የማይታወቅ ድራማ እንዳልሆነ ተመልካች እያለቀሱ ይገኛሉ። እንግዲህ በጣም ያሳዝናል፣ በጣም ያሳዝናል። እናንተ እንዴት ናችሁ? እኔ ጉንፋን ይዞኛል። አያስልም የሰሞኑ ጉንፋን አፍንጫ ይዘጋል አሉ። ከዛ ደግሞ በአፍንጫ እንዲያወሩ ያደርጋል አሉ። እንግዲህ የሀገራችንም ጉዳይ አለ። በዚሁም የኑሮ ውድነቱ ከሀገር ውጭ ላሉ ስደተኞች ኢትዮጵያውያን የራስ ምታት መሆንባቸውና የኢትዮጵያ ኑሮ እየጨመረ ይሄዳል፣ ደሞዛችን ግን እንደዛ ነው፣ ብር ብንልክም ምንም ነገር አይገዛም ሲሉ ለ2 አመት ኮንትራት ሄደን 5 አመታችን ያደረግን cheers በማለት ሻይ አፍልቶ በቲክቶክ cheers ማለታቸው የመዳም ቅመሞች ታወቀ። በአውሮፓም የሚኖሩ እንዲሁ በዩሮም መነዝረን ብንልክም ሀገር ቤት በሚሊዮን በቢሊዮን ይጠራሉ። ገንዘብ ከየት ነው የሚያመጡት? ሰርቶ ከውጭ ሀገር ቤተሰብ የሌላቸው ደካማ ቤተሰቦች መኖር አልቻሉም። እኛ በዩሮና በዶላር እንዲሁም በድራምና በግራም እየላክን እንኳን ተመንዝሮ ምንም እየሰራ አይደለም። የኢትዮጵያ ኢኮኖሚ ይስተካከልን ሲሉ ለአቶ አብይ አህመድ በስደት የሚኖሩ ሴት ወንድ ሳይል ጾታ፣ ብሔርና ሃይማኖት ሳይለዩ ጥሪያቸውን ማቅረባቸውን ይህንንም ነገር በዚሁ ልታስተላልፉልን እንወዳለን። የኢትዮጵያ ማህበረሰብ በጣም በኢኮኖሚውና ሰላም በማጣት በጣም የተቸገረ መሆኑ፣ አዲስ አበባ እያሽበረቀች መሆኑና በገጠር ገጠር በተለያዩ ቦታ አቅመ ደካማዎቹ ግን እየተቸገሩ መሆኑንም ታውሷል። በዚሁ አጋጣሚ ለአንዳንድ ሰዎች በግና ቤት ይሰጣል። የመዳም ቅመም የሰራችው ቤት ደግሞ እየፈረሰ ነው። እንዲሁም ካርታም ያላት አንድ እናት ባለፈው ቤት ፈርሶባት ደም እንበሳ ስታለቅስ ነበረ። ይህ ነገር ግልጽ ያድርጉልን። እመቤት ነው ወይዘሮ የከንቲባ የአዲስ አበባ አቶ ወይዘሮ አዳነች አቤቤ ቤት ስትሰጥና በግ ስትሰጥ እናያለን። በጣም ብዙ አረብ ሀገር ያሉ የመዳም ቅመሞች ፌስታን አምጪ ስትባል ማንኪያ፣ ማማሰያ አምጪ ስትባል ደግሞ መርፌ እያመጣች በቋንቋ አለማወቅ ስንቱን እየተገረፈች የሰራችውን ቤት ስንቶቻቸውን አስለቀሱ። ሀገር ሊገቡ በተነሱ ቤታቸው ፈርሶባቸው በድጋሚ ስደትን እድሜያቸውን የጨረሱ ያሉ ጥያቄ እንዲመለስ እንፈልጋለን። ለምን ቤታቸው ፈርሳል? ለምን ቤት የተሰራ የሚሰጠው? ይህ ጥያቄ ለእኔ የሚመለስልኝ። አዲስ አበባ ሸበረቀች ዱባይ መስላለች ይባላል፣ ግን በውስጥ ውስጥ ብዙ ነገሮች እየተሰሩ መሆኑን እንዲሁም ባለጊዜ የሚባለው በኦሮሚያ ሕዝብም ብዙ በደሎች እንደሚደርሱ በውስጥ መስመር ደርሶናል። በየቦታው ችግሮች አሉ፣ እነሱ ይፈቱ። በተለይም ሰላምና ኢኮኖሚ እንዲስተካከል እንፈልጋለን ስንል በኢማን ቱብ ስም ይህን ነገር እንድታስተላልፉልን እንፈልጋለን። በስደት ያሉ መሮናል። ሀገር ቤት ብንልክ ብሩ ምንም አያደርግም። ቤት ኪራይ ራሱ ከ10,000 በታች አይገኝም። አንድ ክፍል ምናምን ኑሮ ምንድን ነው? እንዴት እንሆን? በዛው እንቀር እንዴ? እድሜያችንም እዛው ጡረታችን እዛው በቃ እድሜያችን ሁሉ ሳናገባ ያላገቡ ያልወለዱ ሳንወልድ ቤተሰቦቻችን ሳናይ አመታት አስቆጥረናል። ልንገባ ስንል ምንም አላዝንም ሲሉ መናገራቸው ተዘግቧል። በ2018 አዳዲስ ነገሮች እንዲሰሩ እንፈልጋለን፣ እንዲስተካከሉ። በተለይም የኢኮኖሚው ነገር ካሁን በኋላ ስደት ይበቃል። ስደት መሮናል። ስደት በጣም ተቀይሯል አሁን ስንል እንገልጻለን። ወደ ሩታና አብርሽ እንዲሁም ሜሮንና ጸጋይ እንመለሳለን። እስካሁን ከኛ ጋር የቆያችሁት ፍትፈታውን ሳደርግላችሁ የነበርኩት እኔ ኢማንቱብ ነኝ። እንግዲህ በደከመኝ ደክሞኛል። እውነት ለመናገር ድካም በራሱ አቅለሽልሾኛል። ምግብ መብላት አልቻልኩኝም። ነገር ግን ይህን ሁሉ ነገር እያየሁ መተኛትም አልቻልኩም። እንዴት ነው? እና እንግዲህ የዛሬው ቪዲዮ እንግዲህ እና አብርሽን በተመለከተ ቢሆኑም ሀገራዊ ጉዳይ ማህበራዊም ነገር አንስተን ነበረ። ወንድ ልጅ ተደፍሯል፣ በጥፊ ተመቷል። የእውነት በጥፊ የመታችው እንዴት ነው? ሜሮን እንዴት ነው? ማፊያ ናት። ብዙ ሰዎች ለጋርድነት እንፈልጋታለን። እቺ ሴቶ ባላላት እንዴ? እንዴት ነው ባልየው እንዴት ነው የሚግባቡት ምናምን ከማለት ተናግሮ ነበረ። ግን ሜሮን ማናት? ኬት ነው የመጣችው? ዳኒ ነው እንዴ ከፈላት ሲሉም ሲናገሩ ነበረ። ለምንድን ነው የነ አብርሽን ትዳር የበጠበጠች ያለው ስንል አብርሽ ነው ጥፋተኛ። ከጸጌ ጋር መጀመሪያ መዝናኛ ቦታ ተገኝቶ ነበር። ያኔም ቪዲዮ አድርጋ ለሩታ አሳይታት ሩታ በዛን ሰዓት በቅናት ውልቅ ብላ ከእሱን ከህይወቷ አወጣለሁ ብላ ብትገምትም 3 አራት ቀን ከተለያየች በኋላ ፍቅሩና ፎንቃ በውስጥ መስመር እያቃጠላት ለሰው ለማስመሰል ነው እንጂ ሩታ ትወደዋለች። አብርሽ ምን አስቦ ነው? አብርሽ አንድ ጥሩ ስራ ሰርቶ ነበረ።
በካሜራ ፊት ለፊት ጸግሽን ሂጂ ተመለሺ፣ እኔ ከአንቺ ጋር መኖር አልፈልግም ብሏል ነበር። ነገር ግን በካሜራ ጀርባ አብሮ ሲዝናኑ መታየታቸውና እንዲሁም በቲክቶክ የለቀቀው ቪዲዮ በመኪና ውስጥ ሆኖ ቡታጀራ ቡታጀራ የሚል ሙዚቃ መለቀቃቸው እሱም በጣም ሩታን ውስጧን በጣም እንደጎዳት ነው የተዘገበው። እንግዲህ የዚህ ድራማ መነሻ ምን ነበር፣ መጨረሻም እንደሆነም አላወቅንም። ድምጻችን ይቅርታ እንጠይቃለን። የዛሬ ፍትፈታ ይሄን ይመስል ነበር። በሌላ ፍትፈታና ቁም ነገር እንዲሁም ቀልድ ሽንኩርትና ቲማቲም ጨምርን ክትፎ የት ደረሰች የሚለውን ዜግነት መቀየር አላቅም። ክትፎ አሜሪካ ገባች እንዴ? ወይኔ ወይኔ! ሽንኩርቱም ስንት ገባ? 100 ለኪሎ አይከብድም ወይ ወይዘሮ የሚለውን ይዘን እንመጣለን። ቀናችሁ ተባረከ ይሁን። ሐሙሱ አልቆ ወደ ጁምአ እየተዛወረ እኩል ሌሊት ሊሆን ነው በእኛ ጋራ። እንግዲህ ይህንን ቪዲዮ በማድረስ like ም share ም በማድረግ አድርሱልን። እንወዳችኋለን። ሳቁ፣ እድሜ አጭር ነው። አታስቡ፣ ለነገ አላህ ያውቃል። ከታገላችሁ በቂ ነው። እውነቴን ነው ብላችሁ ወላሂ አላህ ያውቃል። ነገን አላህ ነው የሚያውቀው። ለዛሬ ከኖራችሁ ውስጣችሁን ንጹህ ካደረጋችሁ አላህ ሱብሃነሁ ወተዓላ ያውቃል። መልካም የሻባና የረጀብ ጾም ጊዜ ለረመዳኑ ቁርአን እንቀራለን ኢንሻአላህ። እናንተ like share በማድረግ ብቻ ተባበሩን እንጂ አሁን በደንብ እንቀራለን። ሰላም ለእናንተ ይሁን። እስካሁን ግን ላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንወዳችኋለንም አንጠላችሁም አንጠላችሁም ግን እንወዳችኋለን። ቻው ቻው። አረ ልተኛ ነው ወላሂ ልተኛ።